ሰላም ጤና ይስጥልኝ። የተወደዳችሁ ውድ የከሁሉ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ የመራረጥንላችሁን ሰበርና ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ባለፉት 2 ዓመታት ከትግራይ ክልል 60 ሺህ ወጣቶች መሰደዳቸው ተሰማ። የትግራይን ጦርነት ተከትሎ በክልሉ በተፈጠረው የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የትግራይ ወጣቶች ወደ ስደት እያመሩ መሆኑ ተገልጿል። ህጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢ ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረግ ስደት የሚያመሩ ወጣቶች ቁጥር ከፍተኛ መሆኑን የሚገልጸው የትግራይ ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጠር አደጋዎችም በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናት መረጋገጡን አስታውቋል። የሰሜን ኮሪያው መሪ ኪም ጆንግ ኡን በጉዞዎቻቸው ወቅት የግል መጸዳጃቸውን ከራሳቸው ጋር ይዘው እንደሚጓዙ አዲስ ዘገባዎች አመላክተዋል። ይህ ያልተለመደ ልማድ የኪም ጆንግ ኡን ደህንነትና ጤና ለመጠበቅ የሚወስዱት ጥብቅ እርምጃዎች አካል እንደሆነ ተገልጿል። የደቡብ ኮሪያ የስለላ ምንጮችን ጠቅሰው የተለያዩ ዓለም አቀፍ መገናኛ ብዙኃን እንደዘገቡት የሰሜን ኮሪያው መሪ ወደ የትኛውም ቦታ ሲጓዙ የራሳቸውን የሆነ ልዩ ተሽከርካሪ የጫነ የግል መጸዳጃ ቤት አብሯቸው ይጓዛል ተብሏል። የመጸዳጃ ቤት ኪም ጆንግ ኡን ብቻ እንዲጠቀሙበት ተደርጎ የተዘጋጀ ሲሆን ዓላማው የራሳቸውን የጤና ሁኔታ የሚጠቁሙ ናሙናዎች በሌሎች እጅ እንዳይገቡ ለመከላከል ነው ተብሏል። ይህ ጉዳይ በሰሜን ኮሪያ መሪዎች ላይ የሚወስዱት ጥብቅ የደህንነት እርምጃዎች ምን ያህል ጥብቅ እንደሆኑ የሚያሳይ ነው ተብሏል። ቀደም ሲል ኪም ጆንግ ኡን በሚጓዙበት ወቅት ሊደርስባቸው የሚችለውን ማንኛውም የደህንነት ስጋት ለመከላከል ከፍተኛ ቁጥር ያላቸው የጥበቃ ሰራተኞች አብሯቸው እንደሚጓዙ ተመላክቷል። የግል መጸዳጃ ቤት ይዘው መጓዝ ስለ ኪም ጆንግ ኡን ጤና በተመለከተ የተለያዩ ግምቶችን አነስተዋል። ይሁን እንጂ የሰሜን ኮሪያ መንግስት በዚህ ጉዳይ ላይ እስካሁን ምንም አይነት መግለጫ አልተሰጠም ነው የተባለው። ኪም ጆንግ ኡን በጉዟቸው ወቅት የግል መጸዳጃቸውን ይዘው ይጓዛሉ የሚለው ዘገባ በዓለም ዙሪያ መነጋገሪያ ሆኗል። ይህ እርምጃ የሰሜን ኮሪያ መሪ ላይ ስለሚደረገው ጥልቅ የደህንነት ጥበቃና ስለ ጤንነታቸው ጭምር በርካታ ጥያቄዎችን አስነስቷል። በሆዷ ውስጥ ሌላ ጽንስ የያዘች ህጻን ተወለደች። በህንድ ሀገር በሆዷ ውስጥ ሌላ ጽንስ የያዘች ህጻን መወለዷ እየተዘገበ ነው። በሆዷ ውስጥ ሌላ ህጻን ይዛ ተወለደች የሚለው ያልተለመደ ክስተት እውነት መሆኑን የጤና ባለሙያዎች አስታውቀዋል። ይህ ክስተት በዓለም ላይ እጅግ በጣም አልፎ አልፎ የሚከሰት ነው ተብሏል። በህንድ ሀገር ግን ከሌሎች ሀገራቶች በበለጠ እየተከሰተ እንደሆነ ተገልጿል። ይህ ሁኔታ አንድ ጽንስ ገና በማህፀን ውስጥ ሳለ በሌላው መንታ ጽንስ ሆድ ውስጥ ሲፈጠር ሊከሰት የሚችል ነው ተብሏል። በሕክምና ታሪክ ውስጥ እስካሁን የተመዘገቡት የዚህ አይነት ክስተቶች ከ200 እንደማይበልጡም ተጠቁሟል። ይህ አይነት ክስተት ከተከሰተ በኋላ በቀዶ ጥገና አማካኝነት በሆድ ውስጥ ያለው ጽንስ እንዲወጣ እንደሚደረግም ተገልጿል። በኢትዮጵያ ደብረ ሲና አካባቢ በሬክተር ስኬል 4.6 ማግኒቲዩድ ያለው የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። አርብ ነሐሴ 2 2017 ዓ.ም ከሌሊቱ 7 ሰዓት ከ18 ደቂቃ የተከሰተው የመሬት መንቀጥቀጥ ንዝረቱ አቦምሳ፣ ዋሽ ቆቦና ሮቢት አካባቢዎች ላይ መሰማቱን ነው መረጃዎች ያመላከተው። በአዲስ አበባ አንዳንድ አካባቢዎችም ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው እየገለጹ ይገኛሉ። በኢትዮጵያ ደብረ ሲና አካባቢ በሬክተር ስኬል 4.6 ማግኒቲዩድ ያለው የመሬት መንቀጥቀጥ መከሰቱን። የተወደዳችሁ ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበረ። ሰላም ተመኘን።